ሰላም ሰላም የሩስ YouTube channel ተከታታዮች ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። የየሩስ ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑን። ቤተሰብ የሆናችሁም ደግሞ like፣ share አድርጉልኝ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። እሱስ ምንድን ነው የሚለው አብረን ከመጀመሪያ እስከ መጨረሻ የምናይ ይሆናል ማለት ነው። ውድ ቤተሰቦቼ አብራችሁ የሚሆኑ የ fish or የድሬ ምረባ እንዴት እንደምንሰራ፣ ምን እንደሚያስፈልግ በቅደም ተከተል አብረን የምናይ ይሆናል ማለት ነው። አብራችሁ የሚሆኑ። እንግዲህ እዚህ ጋር ድሬ አለኝ፣ በደንብ የታጠበ ንጹህ ድሬ አለኝ። የበሰለ ምረባ መስራት ስንፈልግ በደንብ የበሰለ መሆን አለበት እና እጥብ አድርገን እንትን እናድርገዋለን ማለት ነው። እንደምታዩት እና በጣም የበሰለ ነው። ይሄንን በዚህ መልኩ እንደምታዩት ግዴታ መላጥ አለብን። ውስጡ ፍሬ ስላለ ግዴታ መላጥ አለብን ማለት ነው። እዚህ ጋር እንደምታዩት አበሳሰሉ ለራሱ የላችሁ እንዴት እንደሚያምር፣ በጣም የበሰለ መሆኑን በዚህ ያስታውቃል ማለት ነው። እናንተ የፈለጋችሁን ያክል መስራት ትችላላችሁ። እኔ የፈለኩትን ያክል እየሰራሁ እገኛለሁ ማለት ነው። በዛ አድርጌ ሰርቼዋለሁ። የፈለጋችሁን ያክል መስራት ትችላላችሁ። 3 ኪሎ፣ 4 ኪሎ ከዛ በላይም መስራት ትችላላችሁ። እኔ ወደ 7 ኪሎ ነው የሰራሁት። እና እዚህ ጋር ምንድነው ድቅቅ አድርጌ አልከትፈውም፣ ጎረድ ጎረድ አድርጌ ነው እኔ የምከትፈው። ውስጡ ፍሬ ያለ ብያችኋለሁ። ፍሬውን መለየት አለብን ማለት ነው። እና እናንተ መፍጨትም ትችላላችሁ። ድቅቅ አድርጋችሁም እንደፈለጋችሁ ማድረግ እንትን ማድረግ ትችላላችሁ። ምክንያቱም እሳት ላይ ስትጥሉት የማሟሟት ባህሪ ያለው ምሽሽ ይላል ሲበስል ማለት ነው። እና ለዛ ፍሬ ይሄ ነው። ፍሬውን በዚህ መልኩ እለየዋለሁ እና ምሽሽ ስለሚል በዚህ መልኩ ከትፌዋለሁ ማለት ነው። እና እዚህ ጋር ንጹህ ብረት ድስት አለኝ። ብረት ድስት ያስፈልገናል። እዚህ ጋር ያው በምንጠቀመው እቃ እኔ ልክ ሲወጓ እንደዚህ ስታዩት ማንጊያ ይመስላል። Fish ነው የሚባለው በእንግሊዝኛ፣ በአማርኛ ምን እንደሚባል አላውቅም። ያው በአረብ ሀገራት የሚሰሩት ታውቃላችሁ ድሬ እና ይሄ ድሬ ነው ማለት ነው። በመልኩ ሲያምር ሲወጋ እንደዚህ ስታዩት እና ይሄ ሰላጣም እንደዛ መስራት እንችላለን። ጁስ ይሰራል፣ የተለያየ ነገር እና ብዙ ዘርፈ ጥቅሞች አሉት ይሄ fruit ማለት ነው። በጣም አሪፍ ነው ለሰውነታችንም በጣም እና ሁሉ ቦታ አይገኝም። የሚገኘው ደግሞ ወቅቱን ጠብቆ በወቅቱ ነው እንጂ እንደዚህ ከአመት ወደ አመት አንዳንድ fruit ኦች ይቆያሉ ከአመት እስከ አመት ድረስ ማለት ነው። እና ይሄ አይቆይም፣ ቶሎ የመበላሸት ባህሪ አለ። ቶሎ በጣም ብስል ካለ ቶሎ የመክላት ባህሪ አለው እና ያው ወቅቱ በሚዘራበት ወቅቱ በዛን ሰዓት ነው እንጂ የሚገኘው አይቆይም። እዚህ ጋር ስኳር አለኝ። እኔ ለምሳሌ የፈለኩትን እዚህ ጋር ፍሬውን ልጬ ፍሬውን ምን ብዬ ከውስጡ ለይቼ 5 ኪሎ ከግማሽ ነው የሆነው። ስለዚህ ስኳር 1 ኪሎ የምጠቀመው ከሆነ ግማሽ ኪሎ ስኳር እጠቀማለሁ ማለት ነው። 2 ኪሎ ከግማሽ ስኳር ተጠቀምኩኝ ማለት ነው። 5ቱ ኪሎ ብር ግማሽ 1 ኪሎ ሲሆን ግማሽ መጠቀም አለብኝ። ይሄ ቅጠል ደግሞ ምን እንደሚባል አላውቅም። ወራ አተር ይባላል በአረብኛና ጥሩ መዓዛ ጥሩ ጣዕም ይሰጠዋል ይሄ ቅጠል ማለት ነው። እና እንደዚህ ሲሰራ ውስጡ አራት አራት ቅጠል እንደዚህ ሶስት ቅጠል ውስጡ ጣል ያደርጉታል። ጥሩ ሽታውም ሆነ ጣዕሙም ሆነ ጥሩ ጣዕምና ሽታ ስላለው ማለት ነው። እና ይሄንን አንድ አራት እንትን ተጠቀምኩት ማለት ነው። አብሬ እሰራለሁኝ እንደዚህ ልክ ሙረባው ሲያልቅ ከስሩ ሳጠፋ ቅጠሉን ከውስጡ አውጥቼ እጥለዋለሁ ማለት ነው። እና ውዶቼ ቅድም ስታዩት ብረት ድስቱ ሙሉ ነበረ። አሁን ያው ልክ ስትጥዱት ውሃ አለው። ያ ውሃ እየመጠጠ እየመጠጠ በፈላ ቁጥር እየመጠጠ እየመጠጠ ይሄዳል ማለት ነው። በቆየ ቁጥር እሳት ላይ እና እዚህ ጋር ሙሽሽ ብሏል። እንዳይዝብን ያው ሁሌ ማማሰል አለብን፣ ማማሰል ይኖርብናል። ምክንያቱም እሳቱን እኔ ቶሎ እንዲጨርሰው በደንብ አድርጌ ስለጨመርኩት ማለት ነው። እና ይሄ ቅድም ያልኳችሁ ቅጠል ነው ውስጥ የጨመርኩት ማለት ነው። ሲያምር አያችሁ፣ ውሃውን እየመጠጠ ይገኛል። ያለማቋረጥ እናማስለዋለን፣ ምክንያቱም ሊጡን የመያዝ ባህሪ ስላለው ማለት ነው። ስኳር ስላለው ወዲያውኑ እንትን ይልብናል። እና ውዶቼ እንደምትወዱት በጣም እርግጠኛ ነኝ። ሞክሩት፣ በጣም ይጣፍጣል። ይሄ ደግሞ ሐሙዳ ይባላል። ውስጡ ውሃ ካለ እንዳይበላሽብን የሚረዳን ነገር ነው። እዚህ ጋር የምጨምራቸው የማስቀምጣቸው እቃዎች ምናምን አዘጋጅቻለሁ ማለት ነው። ጠርሙሶች እናንተ በምትፈልጉ ነገር መጠቀም ትችላላችሁ። ግን ፕላስቲክ ነገር መሆን የለበትም። ጠርሙስ ነገር መሆን አለበት፣ መስታወት ነገር ማለት ነው። እና በእንደዚህ መልኩ እንሰራለን። በጣም ጊዜ ይፈጃል። በነገራችን ላይ በሰራችሁት በብዛት በሰራችሁት ቁጥር በጣም ጊዜ ይፈጃል ማለት ነው። እንደዚህ ቶሎ በአጭር ጊዜ ሰርተን የምንጨርሰው ነገር አይደለም። እስከ 4 ሰዓት 5 ሰዓት ይፈጃል። አሁን ይሄ የፈጀብኝ እስከ 5 ሰዓት ተኩል እንደዚህ ከዛ በላይ ነው የፈጀብኝ። ያው እሳቱን በመጠኑ አድርጌ እንትን ስላደረኩኝ ምክንያቱም እንዳይዝብኝ። ጋ አይታችሁታል ሲያምር በደንብ ሳይወፍር ሳይቀጥን ውሃውን በመጠጥ ማድረግ አለበት። እንደዚህ አድርገን እንሰራዋለን። ከስሩ አጥፍቼዋለሁኝ እኔ እና እንዳያችሁ አያስቸግርም። ልክ ከስሩ እንዳጠፋ ነው ትኩሱን ነው ወዲያውኑ በእቃ በምንከተው እቃ በምናስቀምጠው እቃ ከእንትን ከትነው ክድን የምናደርገው ማለት ነው። እስከሚቀዘቅዝ ድረስ መጠበቅ የለብንም። ምክንያቱም ወዲያውኑ ከተነው ወዲያውኑ ዝግት ካደረግነው አየር አይገባውም፣ አይበላሽብንም። ከአመት ከአመት ወደ አመት ይሸጋገርልናል። አሁን ይሄ 4 አመት፣ 5 አመት፣ 6 አመትም ይቆያል ማለት ነው።